ነው ግን።
ስሜ አሳዬ ደረጀ እባላለሁ። የሙያ ዘርፍ የጤና መኮንን ባለሙያ ነኝ። እንግዲህ በጤና ጣቢያችን ለመጀመሪያ ጊዜ የዛሬ twin የሚባለው እንትን አጋጥሞናል delivery። ይሄም triplets ይባላል። ሶስት ህጻናት በአንድ እናት የሚወለዱት triplets የሚባሉ ህጻን ነው የተወለዱ። እንግዲህ ይቺ እናት ምናልባት እስካሁን ክትትል ነበራት። አንድ እናት አራት ክትትል normally ያስፈልገዋል። እሷም በ formal ኡ መሰረት እስካሁን ሶስት አላት። ይሄ የአራተኛው ቀጠሯ ነው። ይሁን እንጂ ያው በአራተኛ ቀጠሯ እነዚህን ህጻናቶች ወልዳለች። እንደምናያቸው እንደ ቀጠሯ መሰረት ገና preterm የሚባለው እንትን ላይ ያሉት stage ነው ያሉት። ያ ማለት term ከሚባለው አንድ እናት መውለድ ከሚጠበቅባት ጊዜ ያልደረሱ ህጻናት ናቸው። እንግዲህ አንዲት እናት normal የምትወልድበት በሳምንት ስናየው ከ37 እስከ 42 week ባለው ውስጥ መውለድ ያ ነው የሚያመላክተው። ነገር ግን ይቺ እናት ወደ 28ቱ week አካባቢ ነው ያለች። ያ ማለት preterm ነች። ነገር ግን እንደኛ እንደ ሀገራችን fetal viability ደርሷል ነው የሚባለው። እነዚህ ህጻናት ከ28 week በላይ ናቸው። Fetal ኡ viable ነው፣ survive ያደርጋል። ያ ማለት ቢወለድም በህይወት የመኖር እንትኑ ይኖራል ተብሎ ነው የሚጠበቀው። ሁለቶቹ 1.5 ናቸው። አንደኛው 0.5 ነው። ሶስቱም የተለያዩ ክብደት ይዘው ነው የተወለዱት። በጣም small for gestational age የሚባል ነገር ነው። ይሄኛው በተለይ 0.5 የያዘው small for ይባላል። በጣም ትንሽ ነው የሚባለው። ይሄ ማለት ከሶስት አይነት ሶስት አይነት triplet ናቸው። ሁለቶቹ identical ናቸው። አንዷ ግን የተለየች ነች።
ይህች እናት እንግዲህ ስትመጣ 10 ሰዓት ላይ መጣች። 10 ሰዓት ላይ እንደመጣች ወደዛውኑ 10 ሰዓት ከ18 ደቂቃ የመጀመሪያ ልጇን ተገላገለች። ለመውለድ አዳጋች ሁኔታ አልነበረም። በጣም በቀላል ሁኔታ ነው የወለደችው። ሶስቱንም በተከታታይ ምንም ሰዓት ደቂቃ አልቆየችም። ወደዛ ወደዛ ሶስቱንም በተከታታይ ነው የወለደችው። ከዚህ በፊት ይህች እናት በዘርም ሆነ የመንታ ዘር የለባትም። History ዋን ስንጠይቅ በቤተሰብ ያለ የመንታ ዘር የለባትም። ከዚህ በፊት የነፍሰ ጡር ክትትል አድርገንላታል። ሶስት ጊዜ የነፍሰ ጡር ክትትል አድርጋለች። ከዚህ በፊትም ስትወልድ አሁን አራተኛው እርግዝናዋ ነው። ሶስቱም በጤና ጣቢያ ነው የወለደችው። ጤና ጣቢያ ስትወልድ ምንም አይነት ችግር አላጋጠማትም። በሰላም ተገላግላ ወደ ቤቷ ሄዳለች። አሁን አራተኛ እርግዛ ስትመጣ አሁንም በሰላም አገላግለናል፣ አዋልደናል ማለት ነው። አሁን ያለው ነገር በእናትየዋ ላይ ሙሉ ጤነኛ ናት፣ ምንም ችግር የለም። በሰላም ወልዳ ተኝታለች። ልጆቹ ግን የተወሰነ የኪሎ መቀነስ ነው አለቀናቸው በመወለዳቸው።
ከእነሱ ተህቶች ጋር ከፍተኛ ደስታ ነው የተሰማኝ።